السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ 5G YouTube channel ቤተሰቦች ሰላም እንደምናላችሁ አለን። ዛሬ የወርቅ ዋጋ እንመለከታለን። በባለፈው ወር ላይ ሰርቼላችሁ ነበረ። አሁን እንግዲህ ወርቅ የውጭ ወርቅና የሀገር ውስጥ ወርቅ በግራም እንመለከታለን። እንዲሁም የሳውዲ ወርቅ አለ፣ የዱባይ እንዲሁም የባህሬን ወርቅ አለ። ለግራም ስንት እየተሸጠ ነው? ከዝቅተኛ እስከ ከፍተኛ እንመለከታለን። ሌላው ደግሞ በብሔራዊ ባንክ ተመን የ1 ግራም ወርቅ ዋጋ ስንት ደረሰ? እሱም ብሔራዊ ባንክ የመግዣ ዋጋውን ይፋ አድርጓል፣ እንመለከታለን። ብሔራዊ ባንክ ከምንዛሬ ስርዓት ለውጥ በኋላ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን መግለጹን ተከትሎ ዕለታዊ የወርቅ ዋጋ መግዣ በድረገጹ ይፋ አድርጓል። በየዕለቱ ምን ያህል የውጭ ምንዛሬ ወርቅ በድረገጹ ይፋ እንደሚያደርግ የገለጸው ባንኩ የዛሬ የወርቅ መግዣ ዋጋ ይፋ አድርጓል። እንግዲህ ብሔራዊ ባንክ 1 ግራም ወርቅ ስንት እየገዛ ነው እንመለከታለን። በመቀጠል ደግሞ በሱቅ በችርቻሮ ስንት እየተሸጠ ነው እሱንም እንመለከታለን። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። እንዲሁም ወርቅ ብትገዙ ከውጭ ለመምጣት ያሰባችሁ ወደ ኢትዮጵያ ወርቅ ይዛችሁ ብትመጡ እጅግ ተጠቃሚ ትሆናላችሁ፣ አትራፊም ትሆናላችሁ። አምና የተገዛ ወርቅ ዘንድሮ ብዙ ብር አትርፈዋል። እንግዲህ እያየን ነው። አሁን ወደ መረጃው ስናልፍ የብሔራዊ ባንክ መረጃ ስንመለከት 24 ካራት ወርቅ እየገዛ ያለበት ዋጋ በዶላር 84 ብር ከ97 ሳንቲም ሲሆን በኢትዮጵያ ብር ደግሞ 10,654 ብር ከ14 ሳንቲም ነው እየገዛ የሚገኘው 24 ካራት ወርቅን። 22 ካራት ወርቅን ደግሞ 77 ብር ከ89 ሳንቲም በዶላር እየገዛ ሲሆን በኢትዮጵያ ብር ደግሞ 9766 ብር ከ29 ሳንቲም ነው እየገዛ ያለው። 21 ካራት ወርቅ 74 ብር ከ35 ሳንቲም በዶላር እየገዛ ሲሆን በኢትዮጵያ ብር 9322 ብር ከ37 ነው እየገዛ የሚገኘው። እንዲሁም 18 ካራት ወርቅ 63 ብር ከ73 ነው እየገዛ የሚገኘው በዶላር፣ በኢትዮጵያ 7990 ብር ነው ከ60 ሳንቲም እየገዛ የሚገኘው። ሌሎችም ወርቆች አሉ። 14 ካራት ወርቅ 14 ካራት 49 ብር ከ56 ሳንቲም እየገዛ ሲሆን በኢትዮጵያ ብር ደግሞ 6214 ብር እየገዛ ይገኛል። እንግዲህ የብሔራዊ ባንክ ዋጋ ይሄ ሲሆን ሌላኛው ደግሞ የውጭ ወርቅ ዋጋ ስንመለከት፣ የሀገር ውስጥ ወርቅ ዋጋ ስንመለከት ዝቅተኛ የሚቀንስ ለምትፈልጉ የሚጠቁረው ማለት ነው። ብዙ ጊዜ እሱ ይጠቁሯል፣ እርጥበት ሲነካው ይጠቁሯል። እሱ በግራም 3500 ብር እየተሸጠ ይገኛል። ለግራም እየተሰራ ይገኛል። ሌላው ደግሞ 18 ካራት ወርቅ ደግሞ ሱቅ ላይ ቫትን ጨምሮ እየተሸጠ የሚገኘው ዝቅተኛ 9500 ከፍተኛ እስከ 11 ሺህ ብር ነው እየተሸጠ የሚገኘው። 11 ሺህ ብር የሚሸጥበት ቦታ ሞል ላይ ከፍተኛ ሱቆች፣ እነዚህ ትልልቅ ቦታዎች እነዛ ቦታ ላይ ሲሆን ከፍ ይላል ዋጋው እየጨመረ ይሄዳል። ዝቅተኛ ደግሞ 9500 ብር ነው እየተሸጠ የሚገኘው ቫትን ደረሰኝን ጨምሮ ማለት ነው። 21 ካራት ወርቅ 12 ሺህ ብር ነው ሁሉ ነገር ጨምሮ እየተሸጠ የሚገኘው ቫትን ደረሰኝን ጨምሮ። ከፍተኛ እስከ 14 ሺህ ብር ድረስ የሚሸጥበትም ቦታ አለ። ያው ሞል ላይ እንደዚህ ፒያሳ አንዳንድ ቦታዎች ላይ ቤት ኪራይም ከእንትንም አንጻር ውድ ስለሆነ ሽያጫቸውም ወደድ እያለ ይሄዳል። እስከ 14 ሺህ እየሸጡ ይገኛሉ። ከፍተኛ 22 ካራት ወርቅ ደግሞ 12 ሺህ ዝቅተኛ እየተሸጠ ሲሆን ከፍተኛ እስከ 12 ሺህ እስከ 14,500 ነው እየተሸጠ የሚገኘው። ሌላኛው 24 ካራት ወርቅ ነው፣ 12,500 ብር ሲሆን ከፍተኛ እስከ 14,500 ብር እየተሸጠ ይገኛል። 24 ካራት እንግዲህ የባህሬን ሲሆን ደግሞ የባህሬን አንድ 18 ካራቱ 12,000 ብር እየተሸጠ ይገኛል። እንዲሁም የባህሬን 13,000 ብር 13,000 ብር እየተሸጠ ይገኛል። 21 ካራት ደግሞ እስከ 14,500 ብር እየተሸጠ ይገኛል። 22 ካራት እሱም 14,500 ብር እየተሸጠ ይገኛል። 24 ካራት እስከ 15,000 ብር የባህሬን እየተሸጠ ይገኛል። የባህሬ ትንሽ ወደድ ይላል ማለት ነው። የባህሬን ትንሽ የታወቀ ነው፣ ጥራቱም ዋጋውም ውድ ነው። እንግዲህ ወርቅ ስትገዙ የባህሬን ወርቅ ብትገዙ አሪፍ ነው፣ ተጠቃሚ ትሆናላችሁ። ሌላኛው ደግሞ ለተፈላጊ ወርቅ ስትገዙ 18 ካራት 24 ካራት እንዳትገዙ፣ ተፈላጊ ከተቻለ 21 ካራት ብትገዙ አሪፍ ነው። ካልሆነ እስከ 24 ካራት ያለውን ብትገዙ አሪፍ ነው ላለው ከውጭ ለምትመጡ በተለይ ምን አይነት ወርቅ ይዘን እንምጣ ለምትሉ ተፈላጊ ለትዳርም ለቃል ኪዳንም ለምንም በማንኛውም ተፈላጊ ለሰርግም ለምንም 21 ካራት ነው። ለገበያም ለመሸጥም አሪፍ ነው። ማንኛውም ሰው ይፈልገዋል። የታወቀው ማለት ይቻላል 21 ካራት ነው። ብዙዎች የሚያውቁትና ብዙዎች የሚፈልጉት 21 ካራት ወርቅ ነው የሚፈልጉት። እስከ 22ም አለ 24ም አለ። እሱንም ብታመጡ ትችላላችሁ። 18 ካራት ብዙም ያን ያህል ፈላጊ የለውም። ወርቁ ደግሞ ከተቻለ የባህሬን ወርቅ ቢሆን አሪፍ ነው። ያው ከውጭ ስትመጡ ደግሞ የማይሆን እቃ ይዛችሁ ከምትመጡ ወርቅ ይዛችሁ ብትመጡ አሪፍ ነው ላለው። ወርቁ አምና የተገዛ ወርቅ ዘንድሮ ብዙ ብር አትርፈው ይሸጡት ይገኛሉ። እኔ ባይኔ አይቻለሁ። መሸጥ የሚፈልጉ ሰዎች ጋር ለእንትን ለማለት ሞክሬያለሁ። በጣም በውድ ነው የሸጡት። እንግዲህ ተጠቃሚ ትሆናላችሁ። ይሄን ነው የምላችሁ። እንግዲህ የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ የወርቅ አምራቾችና ሻጮች ወርቁን በሸጡበት የኢትዮጵያ ንግድ ባንክ በኩል ነው ክፍያ የሚፈጽምላቸው እንግዲህ ማለቱን ይታወሳል። ይህን ይመስላል ለዛሬ ያስኩላችሁ መረጃ። ያው ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርብላችሁ ስራ መካከል ከውጭ ስትመጡ አዋጭ የሆነ ቢዝነስ ይቀርብላችኋል። ምን ልስራ ብላችሁ ላሰባችሁ፣ እንዲሁም የግንባታ እቃ መረጃ፣ የሲሚንቶ፣ የብረት፣ የአሸዋ፣ የድንጋይ የመሳሰሉት የግንባታ እቃዎች በሙሉ ይቀርባል። በቀጣይ ደግሞ ቤት ለመስራት ያሰባችሁ ቤት ለመስራት ምን ያክል ገንዘብ ይፈጃል ከመሰረቱ ጀምሮ የብሎኬት ቤት፣ የጭቃ ቤት፣ G+1 ቤት፣ G+2 ቤት የእነዚህን ዋጋ እሰራላችኋለሁ። የተሰራላችሁን ቪዲዮ አለ በ2017 አዳዲስ ቪዲዮዎች ሰርቻለሁ። እየገባችሁ ተመልከቱ። Like፣ share፣ subscribe አድርጉ። በቀጣይ ደግሞ እንደዚሁ የዋጋዎች መረጃ ይቀርብላችኋል። Subscribe አድርጋችሁ ተቀላቀሉ፣ ተጠቃሚ ትሆናላችሁ። ውጭ ናችሁ ለምታሰሩ እጅግ በጣም ጠቃሚ የሆነ ቻናል ነው። መለስ ብላችሁ ቻናሉን ማየት ትችላላችሁ። ጅብሰም ማሰራት ላሰባችሁ፣ ኮርኒስ ማሰራት ላሰባችሁ፣ finishing ስራ፣ ሴራሚክ ስራ የመሳሰሉት ቤት ለመግዛት ያሰባችሁ እንዲሁም ቤት ለመሸጥ ያሰባችሁ በውስጥ እኔ ማናገር ትችላላችሁ። ለዛሬ ያስኩላችሁ መረጃ ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። ያው በሌላ ቪዲዮ እስከምንገናኝ ቸው። ቪዲዮን like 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 ማድረግ አትርሱ። والسلام عليكم ورحمة الله وبركاته።